እስኪ ምን ያህል ሰው ደወለ? ምን ነበር ሲሉ የነበረው? ምንድን ነው የተፈጠረው ነገር?
ወይኔ ጌታ ያረቢ፣ ልጆችን ምን ላርጋቸው? ጌታ ያረቢ፣ ምን ላርጋቸው አልኩኝ። አላህዬ ምን ላርጋቸው? በቃ መንገድ እንዲቹ ሜዳ ልቀር ነው አልኩኝ። ጌታ ያረቢ አልኩት። አላሁ አንተ ታረቀኝ። እያለቀስኩኝ በቃ እያለቀስኩኝ።
ምን ያህል ብር ተሰበሰበ አብዲ?
ግን መጋረጃው መደብር ስናነሳ ለእንስሳት ራሱ የሚሆን ቤት አልነበረም።
አሁንም እኛ ካጎታችን ጋር መሆኑን የፈለግነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ በእርግጠኝነት ያያችን የት እንዳለው እንደምትገምቱ እርግጠኛ ነኝ። የጁምዓ ዳና ፕሮግራማችን ነው። ዛሬ በድጋሚ እነ ኢብራሂም ቤት ተገኝቻለሁ። ለምን ተገኘሽ፣ እንዴት ተገኘሽ የሚለውን ጥያቄ በጣም ደስ በሚላችሁ ሁኔታ፣ በጣም በሚያስደስታችሁ ሁኔታ መልሳለሁኝ። ቤተሰቦቼ አብራችሁን ስለሆናችሁ፣ ስለምትከታተሉን፣ like፣ share፣ subscribe ስለምታደርጉ እጅግ በጣም አመሰግናለሁ። የኢብራሂም ቤተሰብ የመጀመሪያ ዙር የጁምዓ ዳና ፕሮግራማችን ላይ እንደምታስታውሱት እርግጠኛ ነኝ። በጣም ወዳችኋቸው፣ በጣም ደስ ብሏችሁ ብዙ መልእክቶች ልካችሁልናል። ለእነ ኢብራሂም የሚገባውን ነገር አድርጋችሁ የቻላችሁትን ያደረጋችሁ ሰዎች ትልቅ ውጤትን የምታዩበት ቀን ነው ዛሬ። ከምትገምቱት ከምታስቡት በላይ እዚህ ቤት ውስጥ አንድ የተለወጠ የተጀመረ ነገር አለ። ምንድነው የተጀመረው? ምንድነው የተለወጠው የሚለውን መጀመሪያ እናንተን አመስግነን ከዛ በኋላ ቪዲዮ ከተለቀቀ በኋላ ምን እንደገጠማቸው፣ ማን ማን እንደደወለ፣ ምን አይነት አስተያየት እንደደረሳቸው፣ እዚህ ቤት ውስጥ ምን የተቀየረ ነገር እንዳለ ከማሚ እንጀምራለን። የሁሉንም ሀሳብ ከሰማን በኋላ አሁንስ ያለው ለውጥ፣ አሁን የደረሱበት ነገር፣ አሁን ያጋጠማቸው ነገር ምንድን ነው የሚለውን እናያለን። አብራችሁን ቆዩ። ማሚ፣ በድጋሚ ስላየሁት እጅግ በጣም ደስ ብሎኛል። ከረመዳን በፊት ነበር የተገናኘ ነው። በጣም አመሰግናለሁ። ያ ቪዲዮ ከተለቀቀ በኋላ የሰው ምላሽ ምን ይመስል ነበር? የተለየስ ነገር ምን ተፈጠረ? እሱን እሱን ንገሩን። ረመዳንስ እንዴት አለፈ?
ቆንጆ አለፈ።
አልሐምዱሊላህ።
አልሐምዱሊላህ። እና አልሐምዱሊላህ እኔ ብዙ አይቻለሁ። ለምን ሁኔታውን ያያችሁትን፣ ገንዘባችሁ አያችሁትን፣ አሁን ደግሞ ብዙ አይቻለሁ። አልሐምዱሊላህ በአላህ በረካ። አልሐምዱሊላህ። እና ያው በትንሹም አልሐምዱሊላህ፣ በትልቁ ትልቅ ነው። አልሐምዱሊላህ ምስጋና ይድረሱ ለአላህ። እና ምን ይሳላል ጌታ፣ ምን ይሳላል? ያ ባየሹ ቤት አሁን ያደረሰኝ አላህ ምስጋና ይድረሰው፣ ምስጋና ይድረሰው። እና በጣም በጣም አመሰግናቸዋለሁ፣ ከልብ አመሰግናቸዋለሁ። ለአላህ ለአላህ ብለን እንወደዳለን። ለአሄራም ለአዱንያችንም የምንዋደድ ጀግና አላህ ያርገን። አዎ። እና ያው ያው ያንቺው ነው እንትን የምንለው ያው ባየሽው እንትንም ያው።
እስኪ ምን ያህል ሰው ደወለ? ምን ነበር ሲሉ የነበረው? ምንድን ነው የተፈጠረው ነገር?
ብዙ እንትን ብሏል። በእኔ ባየሁት እንትን ብዙ እንትን ብሎልኛል። አልሐምዱሊላህ።
ሰዎች እየደወሉ ነበር። እሱ ራሱ ምን ስሜት ፈጠረቦት?
በቃ ደህና ያ እንትኑን በቃ ደስታው ደስታው ለምን ጭንቀት ውስጥ ከጭንቀት ውስጥ አላህ እንትን መለሰኝ። ከጭንቀት ውስጥ አላህ መለሰኝ እና አልሐምዱሊላህ ብሎ አላህ ማመስገን ነው አይደለም እንዴ? አላህን ማመስገን ነው። እና ከዛ አላህን እንጂ ማመስገን ነው እንጂ ከዚህ በላይ ምን እላለሁ? ምን እላለሁ? እና አልሐምዱሊላህ ብዬ አመሰግናለሁ። እና ወንድሞች እህቴ፣ ልጄም ልጄ አንቺ ልጄ እሱም ልጄ አመሰግናችኋለሁ። በጣም አመሰግናችኋለሁ። አመሰግናለሁ። ይህም ሁሉም አመሰግናለሁ። ለአላህ ብዬ እወዳችኋለሁ። ለአላህ ብዬ እወዳችኋለሁ። አዎ፣ እና ምስጋና ሁሉ ነገሬን ደስ ብሎኛል።
አልሐምዱሊላህ።
ደስ ይበላችሁ። ደስ ብሎኛል። ደስ ብሎኛል። አዎ።
ስልክ ሲደወል የነበረው አንተ ጋ ነው። አንዳንድ ሰዎች መልእክትም ሲልኩ የነበረው አንተ ጋርና አብዲ ጋ ነው። አብዲም የነበረውን ነገር ይነግረኛል። እስኪ ምን አይነት ሰዎች ገጠሟችሁ? በጣም ጥቂት ሰዎች ናቸው። በጣም ትንንሽ ነገሮች ናቸው። ለረመዳን የሆናችሁ ረመዳን እናሳልፉ ብለው ሲልኩ የነበረው ካላቸው ላይ ቀንሰው ማለት ነው። እስኪ እንዴት ነበረ?
በጣም ደስ የሚል ነበር። በመጀመሪያ ላመሰግናቸው ፈልጋለሁ። እንትን ፕሮግራሙ የተለቀቀለት ነው። ጁማ ቀን ነበር ፕሮግራሙ። ያዩት ቀን ልክ ማታው አካባቢ ላይ ነው። ማታው አካባቢ ላይ ወዲያው የሆነች ሴትዮ ነበረች የደወለችው እና የመጀመሪያ ደዋይ እሷ ነበረች። በቃ
ስንት ሰዓት ላይ ነው?
ወደ ሌሊት 6 ሰዓት።
6 ሰዓት ሌሊት ላይ። ከየት ነበር የደወለችው?
ከአሜሪካ ነበር የደወለችው። ከዛ እሷ ናት በቃ ያው አልቅሳ ምናምን ብቻ በቃ ልቧ ተነክቶ ነበር። ለአላህ ብላ ያላትን ነገር እልካለሁ ምናምን ብላ አጽናንታ ለረመዳንም አለሁላችሁ ብላ ቤተሰብ ነው ምናምን ብላ ብቻ ብዙ ሞራልም ሰጥታን ምናምን እንትን ያለችው የመጀመሪያ ደዋይ እሷ ነበረች። ከዛም በኋላ በየሁለት ቀኑ በየሶስት ቀኑ አንዳንዴ በቀን ሁለቴ ምናምን አንዳንድ ሰዎች ይደውሉ ነበር። ለትንሽ ጊዜያት ይደውሉ ነበርና ከተለያየ ቦታ ላይ ይደውሉ ነበር። በቃ ያላቸውን ነገር ይደግፉናል እና ደግሞ እንትን የሚሰጡ ሞራል ትልቅ ነበር እና እንደዛ።
ከዛ ሲልኩ የነበረው ግን እነሱ ረመዳን እንድታሳልፉበት ለረመዳን ሞያ እንዲሆን ተብሎ ነበረ። ብዙም ነገር አልነበረም። እናንተ ግን ይሄን ሀሳብ ወደ ሌላ ነገር ቀየራችሁት። ምንድን ነው ያሰባችሁት?
ያው ያሰብነው እነሱ ለረመዳናችሁ ለሆኑ ለቅንጬም ለዱቄትም ለዘይትም ይሆናችኋል ብለው ረመዳን ማሳለፊያ ነበር የሰጡን። ግን የተለያዩ ሰዎች በደወሉ ቁጥር እንትን ብናጠራቅመውና ይሄን የወደቀውን ቤት ብናቀናበት ለነሱም ምስጋና ይሆናል ብለን ብናጠፋው ምንም ይሄን ያህል የሚጠቅም ነገር አልነበረውምና ያው ረመዳን እንደምንም አሳልፈ ነው የወደቀውን ቤት ብናቀናበት ለነሱም ደስታ ነው፣ አላህንም ማመስገኛ ነው ይሆናል ብለን ትንሽ ትንሿንም ብር ብትሆን አጠራቅመን አንድ ላይ ሰብሰብ አድርገን ሲጠራቀም ደግሞ ያው አንድ ላይ ሲሰባሰብ ብዙ ሆነ። ያው እንደ ትንሽም ነገር ቢሆን ቤቱን ማንቀሳቀሻ ነገር ስለሆነ ቤቱን ለመጀመር አሰብነው። ያለውን ነገር ቆጥበን ቤቱን ጀመርንበት።
አልሐምዱሊላህ አልሐምዱሊላህ። ቤተሰቦቼ ከዚህ በፊት ከኢብራሂምም ጋር ከማዘርም ጋር ስናወራ ቤቱን ያኔ እዛ ቪዲዮ ላይ አይታችሁታልና በጣም የወደቀ በጣም የተጎዳ ቤት ነበርና ክረምት ሲሆን ደግሞ ምን ሊሆን እንደሚችል አይቶ መገመት ቀላል ነው። በጣም ቀላል ነው። እዚህ ቤተሰብ ውስጥ ደግሞ ይሄ ዛሬ ያለው ሙሉ ቤተሰብ እያያችሁት ነው። ያኔ ኢብራሂምን እና አብዲን ነበር ያገኘነው። አሁን ይኸው ትንሽ ወንድማችን አለ፣ እሷ እህታችን አለች እና በጣም ጠባብ ነው። በጣም ታቹ እንትን ያለ ነው። ክረምት ሲሆን በጣም ንፋስ ይገባል፣ ጎርፍ ይገባል። አንዳንዴ ባንበላም ባንጠጣም የምናርፍበት ምንተኛበት ምንውልበት ቤት እንደው ጥሩ ከሆነ ራሱ በቀን አንድም ተበልቶ ሞቆን እንተኛለን ሰላም አግኝተንና ክረምት በመጣ ቁጥር አየሩ በተለወጠ ቁጥር እዚህ ቤተሰብ ውስጥ ትልቅ ስቃይ ነበር። በቃ ለምን ክረምት አሁን እኛ ክረምት ሲመጣ አንዳንድ የጊዜ መለወጥ ነው የምናየው። እንደዚህ አይነት ቤተሰቦች ጋር ግን ክረምት ሲመጣ በቃ ሊዘንብ ነው፣ በቃ ልንጨቀይ ነው፣ ጎርፍ ሊወስደን ነው፣ ቅዝቃዜ፣ ያ ሁሉ ሀሳብ ያው ጎዳና ላይ የሚተኙ እንዳሉ ሆነው እንዲህ ደግሞ ቤተሰብ ይዞ ተጠልሎ ሰው ሳያይለት እንደ ጎዳና የወጣ ሰው እኮ ይታዘንለታል፣ ብርድ እየመታው ነው፣ ፀሐይ እየመታው ነው ተብሎና በቤታቸው ግን ቤት ውስጥ ያሉ የሚመስሉ ግን ደጅ የሚኖሩ ብዙ ሰዎች አሉና እነ ኢብራሂምም ጋር እንደዚህ አይነት ጊዜያቶች ነበሩ። ከዛ በጣም አንዳንድ ቤተሰቦች ረመዳንን አሳልፉበት ለረመዳን ይሆናችሁ ብለው የሚልኩላቸውን ነገር ምንድነው ያደረጉት እነሱ? አይ ባለው ነገር እናሳልፋለን፣ ነገር ግን ቤቱ ይታደስ፣ ቤቱ ይቃና፣ ቤቱ እንደው ከንፋስና ከዝናብ የሚያስጠልለን ቢሆን ይሻላል ብሎ ብሩ መጠራቀም ጀመረ ማለት ነው። ከዛ ያኔ ራሱ ሲነግሩኝ አይ አሁን ትንሽ ትንንሽ ብር ነው የት ሊደርስ ይችላል ምናምን ስላቸው፣ አይ ተጠራቅሞ አንድም ቆርቆሮ ብትቀይር ትንሽም እንትን ብትል፣ መጀመሪያ ያሰብነው ባለው ክፍት ቦታ ላይ ቤት ተሰርቶ ለክራይ ተከራይቶ ለማዘር እንደ ለወጪያቸውም ቢሆን በወር የሆነ ነገር ቢሸምት ተብሎ ነበረ። ግን ቀበሌዎች ሊፈቅዱ አልቻሉም። ክፍለ ከተማው ሊፈቅድ አልቻለም። ከዛ መጥቶ አዩትና ያሉበት ሁኔታ በጣም ሲያዩ አዲስ ቤት እንድትሰሩ አንፈቅድም፣ ግን ያለውን ነገር ማደስ ትችላላችሁ። አዎ ያለው ላይ ወደ ላይ አድርጋችሁ ከዝናብና ከንፋስ እንዲከለከል አድርጉ ተባለ ማለት ነው። በዚህ ሁኔታ ላይ እስኪ ምን እንደነበር ያለውን ነገር አብዲ አንተ ንገረን እስኪ። በወቅቱ እጃችሁ ላይ ሳንቲም ነበረ፣ ቤተሰቦች የላኩት ትንሽም ቢሆን ትንሽም ብትሆን ግን አዲስ ማለት እንደዚህ አይነት ሳንቲም እጅ ላይ ገብቶ አያውቅም። ትንሽም ብትሆን እናንተ ደግሞ ወጣቶች ናችሁ፣ ወንዶች ናችሁ። እንዴት እንደ ሰው ቤቱን የሆነ ረመዳንን በደንብ ፏ ብላችሁ በተለየ መንገድ ለማሳለፍ አላማራችሁም? ይህን ሀሳብ እንዴት አመጣችሁት? ማለት እንደ ወጣት እንደ ልጅ ንገረኝ እስኪ የነበረውን ነገር፣ ረመዳንስ እንዴት አለፈ የሚለውን ማለት ነው።
ቢስሚላ፣ ዋናው ነገር አሁን እኛ እንደ ሌላ ልጆች ሆነን አላደግንም። ለምሳሌ እኛ ወጣት ነን ብለን እነሱን ትተን እኛ በሰራንበትም ባገኘውንም ውጪ አናሳልፍም። አገኝተን ለቤተ ምንም ሰርተን ከድሮ ጀምሬ ልስጥሩ ሰራ ነበር። ያገኘሁትን ለቤተሰቦቼ ነው የምደግፈው። ከቤተሰቦቼ ወደ ኋላ ምለው ነገር የለም። እሱም ምክንያት ያው መስጊድም ቁርአን ምናምን ኪታብ ስለቀረው የተወሰነ ድጋፍ አድርጎኝና ካጓጉል ጓደኛ መራቅም እሱም ድጋፍ አድርጎልኛል። አሁን መጀመሪያ አሁን እንደዚህ አይነት ብር አግኝተን አናውቅም። በእርግጥ እንደዚህ ሲልኩልን ደግሞ ይህ ብር ለረመዳን ይሆናችኋል ብለው ሲልኩልን ይሆነናል ርቦናልና ረመዳን እናውጣው እናጥፋው አላልንም። ለምን አሁን ያለንበትን ስለምናውቅ እዛ ጊዜ ካሜራም ላይ ስታዩት ቤቱን እንደውም ይሻል ነበር በካሜራ። እኛ አሁን ስናፈራርሰው መጀመሪያ መዳበሪያውን ስናነሳ ለእንስሳት ራሱ የማይኖርበት ቤት ነበር። ወላሂ ግልጹን ለመናገር መዳበሪያ ነው ሙሉ ለሙሉ መጋረጃ መዳበሪያ ስለሸፈነው ብቻ ቤት ይመስላል። ግን መጋረጃ መዳበሪያው ስናነሳ ለእንስሳት ራሱ የሚሆን ቤት አልነበረም ወላሂ። እና በጣም ነው ትልቅ ስራ ነው የሰራሽልን ሀውለት።
እኔ ምንም አላረኩም። ደውል ያናገሯችሁ
ትልቅ ስራ ነው። አንቺም ለእኛም እንደዚህ ስራ ሰርተሽ ከእነሱም አላህ ጀዛቸውን ይክፈላቸው። ያው ደውለው ያለውን ሁኔታ እየደወሉ እየጠየቁ እኛን ለመደገፍ ለረመዳናችሁ የሆነ ነገር የሚሆናችሁ እያሉ ሲልኩልን እኛ ደግሞ ለረመዳን ሳይሆን የምንፈልገው ለወደፊት የሚሆነን ነገር ቤት የተቃና ቤት ነው። ሁሌም ስጋት ይሄኛው አመት ብቻ የዚህኛው ክረምት ሳይሆን ያሰጋን የነበረው ከዛኛው አመት ጀምሮ ዝናብ ሲዘንብ በጣም እንሰጋ ነበር። በጣም የወደቀ ስለነበር ትንሽ ጎርፍ ከመታው የሚወድቅ ቤት ነበር እና አሁን በጣም ያላሰብነው ነገር ነው። ትልቅ ስራ ነው የተሰራልን። አላህ ጀዛቸውን ይክፈላቸው።
አዎ ብዙ አዎ እዚህ ኖሮት አይደለም ሰው ሳይኖረውም ከራሱ ካለው ነገር ቀንሶ ከሚበላው ከሚጠጣው ለማኪያቶ የማውጣትን ለሶስት ለሳምንት ማኪያቶ ማውጣውን ለዚህ ቤተሰብ ባደርግ የሆነ ነገር ይሆናል ብለው በትንሹ የላኩት ነገር ትልቅ ነገር ሰርቷል አይደል?
ለዚህ ድጋፍ ያደረጉ።
ትልቅ ለውጥ አምጥቷል። እነሱም በእውነት አስበው ይህን ነገር አይተው ህሊናቸው ሳይችል ምናልባት እኛ ማኪያቶ የምንጠጣበት ሊሆን ይችላል። ምናልባት ቅያሪ ልብስ የምንገዛበት ሊሆን ይችላል። ምናልባትም ደግሞ ምንም ሳይኖረን ቤታችን የሚሟላውን ነገር ቀንሰን ዛሬ በዚህ ባሳልፍ ይህን ገንዘብ ግን ለዛ ቤተሰብ ብልክ እንደው ለቀለብ ይሆናል ብላችሁ የላካችሁት ነገር ነው። ትልቅ ስራ እየሰራ ነው ታዩታላችሁና ለነሱ በደንብ ያለህን ደውሎም ሲያጽናኑ የነበረውን ስሜት ያለህን ነገር እንትን በልልኝ፣ በደንብ አመስግንልኝ።
በመጀመሪያ ደረጃ ማመስገን የምፈልገው ይሄ ባለፈው ይሄ interview ከተለቀቀ በኋላ በምሽት 6 ሰዓት የደወለች ሴትዮ ነበረችና በጣም አልቅሳ አይዟችሁ አላህ አለ፣ ዱአ አድርጉ፣ ቁርአን ቅሩ፣ ስገዱ፣ በኢማናችሁ በርቱ፣ እናታችሁን ተንከባከቡ ያለችን ከአሜሪካ የደወለች አንድ ሴትዮ አለች። አይኔን ያመኛል ብላን ነበር። ዱአ አድርጉልን ብላናለች። አላህ አፊያ ያርግሽ እና ሁሉንም አላህ ጀዛችሁን ይክፈላችሁ።
አሜን። አሜን።
አንድም ሰራተኛ ነበረች። እኔ ሰራተኛ ነኝ አቅም የለኝም ያለኝን ላርግላችሁ ብላ እንትን የሆነ ለረመዳን መዋያም ይሆናችኋል ብላ ድጋፍ አድርገንና ሁሉንም አላህ ጀዛችሁን ይክፈላችሁ። ለኛ ከወጪያችሁ ቀነሰ ተርፏችሁ ይሁን ሳይተርፋችሁ ለኛ ድጋፍ ያደረገችልን እንዳለ አላህ ትልቅ ጀዛ ይክፈላችሁ።
ምን ያህል ብር ተሰበሰበ አብዲ?
በመጀመሪያ
እንደው ባለው ነገር ለረመዳን ተብሎ ተላከው ምን ያህል ብር ሆኖ ነው ይሄን ነገር የጀመራችሁበት?
በመጀመሪያ ወደ 30 ምናምን ሺህ ብር ነበር። ከዛ አንድ ሴት አንድ ልጅ ደውላ ከጓደኞች አሰባስቢ ምናምን ብላ በቃ አጠቃላይ የተሰበሰበው ብር ወደ 70,000 ብር ነው። 70,000 ብር ተሰብስቦልናል።
ማሻአላህ። በ70,000 ብር ነው ይሄን ሁሉ ነገር ያደረጋችሁት።
በአሁን ጊዜ ደግሞ ቤት መስራት በጣም በጣም ከባድ ነው።
በጣም ከባድ ነው።
ያልታሰበን እኛም ራሱ አሁን ይሄ ባይኖር እኛ ምንም አናስበው ነገር ነበር። ሸራ ራሱ እንኳን ቆርቆሮ ለመስራት በጣም ከባድ ነው።
እኔም ያልኩህ ነበር በዚህ ብር ተጀምሮ በኋላ መሀል ላይ አጉል እንዳይሆን ስልክ አይ እንደው ጭቃ ተነጥፎ ጣራው ከቆመ በኋላ እንኳን እንደው ዝም ብለንም ይፈርሳል ይፈርሳል እያልን ከምንጠብቀው መሰረቱን አድርገን ጭቃ ለጥፈን ጣራው ይደረግና እዛ ብንኖር ይሻላል ነበር ያልከኝ።
እንደዛ ይሻላል።
ግን ኢንሻአላህ እንጨርሰዋለን።
ኢንሻአላህ እንጨርሰዋለን።
እንጨርሰዋለን። በሚያምር ሁኔታ ያልቃል።
ወላሂ አሁንም እንደሚታሰበው ኑሮ በጣም ከፍተኛ ስለሆነ አሁን ሲሚንቶም ምኑም ምኑም ሲባል ድንጋይ ውሃ ያለ ውሃ ልክ ቤት ስለማይሰራ ግዴታ ውሃ ልክ እዛ ጋር ደግሞ ከቤቱ ኋላ ገደል ነው እና ገደል ስለነበር ወደፊት ጠጋ ብለን ነው የሰራ ነው። ወደፊት ወደዛ እንዳይ እንትን እንዳይ ውሃ ልክ ስላለው እና እሱም ድንጋይ ማሻው ምናምን ሲባል በጣም ከባድ ነው።
በጣም ከባድ ነው። በጣም
በአሁን ጊዜ እንጨትም ጨመረ ይላሉ፣ ሚስማር ራሱ ጨመረ ይላሉ። ወላሂ ብዙ በጣም እንደምን ብለን ትልቅ ነገር ነው።
በድፍረት መጀመሩም ትልቅ ነገር
አላህ ጀዛችሁን ይክፈላችሁ።
አዎ፣ እስኪ ለ father ስጥልኝ mic ኡን።
አላህ በረከት ይስጣችሁ።
እሺ።
እኛ እንዳላሰብነው እንዳላሰብነው ሆነ።
አብሽር፣ ችግር የለም።
ይሄ ሁሉ እኔ በእድሜ እኔ እሰራለሁ አላልኩም ነበር።
አልሐምዱሊላህ።
ይኸው በእናንተ በረካ ተሰራ። አላህ ይሄ ጌታ አላህ ይክፈላችሁ፣ በረከት አላህ ይስጣችሁ።
አሚን።
አቅማችን ትንሽ ነው። አላህ በትልቅ አቅሙ እናንተን ይደግፍ። አላህ ያሳድጋችሁ። አላህ ባላሰባችሁት ደህና ነገር አላህ ያሳችሁ።
አሚን።
በጣም ደስ ይላል። በጣም ደስ ብሎናል። እንኳን እንደዚህ ትልቅ ብር ያለው ሰው እንኳን አይችለውም። ከባድ ነው። አላህ እንደምንም ብሎ ተሰብሰቡ አለን። አላህ በደህና ነገር ይሰብስባችሁ፣ ርዝቅ አላህ ይስጣችሁ፣ እድሜ አላህ ይስጣችሁ፣ ሀገር መኝታ አላህ ይጠብቃችሁ።
አሚን።
አላሁመ ሰሊ።
አሚን። ባለፈ ስንመጣ አላገኘንሽም ነበረ። የነበረው ነገር እስኪ ባንቺ አንደበት ደግሞ ከዚህ በፊት የነበረው ነገር ቤተሰቡ እንዴት ነበር የሚያሳልፈው? በደንብ ንገሪኝ። አሁን ከዚህ በኋላ ደግሞ ምንድን ነው የሚያስፈልገው ነገር? ምን ቢሆን የተሻለ ነገር ይሆናል? ምን አስባችኋል? እንዴት ይደረግ?
ያው ከዚህ በፊት የነበረው ነገር ያኔ ያው ቦታው ላይ ብኖር ደስ ይለኝ ነበርና ትምህርት ስለነበረ ነው። ግን ያው ያኔ ያልተነሱ አንዳንድ ማንሳት የምፈልጋቸው ማለት ያኔ ያው እኛ ከልጅነታችን ጀምሮ ያው በአላህ ቅዋ ነው እንጂ ያን ያህልም ከተማ ላይ እንደተወለዱ ልጆች ሆነን አላደግንም። ያው ብዙም ሰው እንደዛ ነው የሚለን እና ያው ከዚህ በኋላ ደግሞ
ያኔ ያልተነሳን ብለሽ ያሰብሽው ምን ነበር?
ማለት ያው አስተዳደጋችን እንደ ታሪክ ማውራት ፈልጌ ነው።
አዎ ንገሪን። እሱ አጠር አድርገሽ ንገሪን።
አጠር አድርጌ ብነግራችሁ
አዎ።
እና መጀመሪያ ያው የመጀመሪያዋ ታላቅ እህቴ ስትወለድ መጀመሪያ ማዘር ቃሊቲ ቱቦ ውስጥ ገንዳ ውስጥ ወድቃ ከዛ በኋላ ላይ በዛ መሀል የሆነ በጣም በቃ ብቻ የረጅም አመት 2 አመት ነው ምናምን በህመም ራሷን ሳታውቅ የሆነ ከባድ ብቻ እናቷ ናት የእሷ እናት ናት ታሪኩን ያጫወተችኝ ራሱ እና በጣም ከባድ የሆነ ጊዜ አሳልፈዋል። ደግሞ ከዛም በኋላ ሽኩር ከተወለደ በኋላ የነገሩን ታሪክ ነው። ኮካ ነው ተከራይተው ሲኖሩ የቤት ሁለት ቤቶች እንደዚህ እንትናቸው አለ በረንዳ ሁለት ጓሮ ማለት በእነሱ መሀል ኖረን
በቤቶች መሀል ያለው ጓሮ ላይ ማለት
ሁለት ቤቶች እንትን ተብሎ አዎ። ከዛ እዛ ላይ ሲኖሩ ሂክማ ማለት ታላቅ እህቴ ናት። ያኔ በቃ በ7 አመቷ ወላሂ እውነቴን ነው የምልሽ በቃ ሰው ቤት ከ7 አመቷ ጀምሮ እስካሁን ድረስ ውጪንም ጨምሮ ሰው ቤት ነው እንጂ እሷም ሲጀመር ከኛም ጋር አላደገችም። ጋሼም በዛ ቤት ውስጥ ሆነው የሆነ ጊዜ ሻይ ተደፍቶበት ትኩስ ሻይ እንደዛ እንደዛ አይነት ታሪኮችን አሳልፈናል። እኔም ከተወለድኩ በኋላ እዚህ ቀራኒዮ የገቡት በቃ እኔ ከተወለድኩ በኋላ ነው። ያኔም ተከራይተው ሲኖሩ እንደዚህ በወር 45 ብር ነበር የሚከፈለው ኪራይ። እና ያን ኪራይ እንኳን መክፈል አቅቶ በቃ ይሆናል አከራይ በጣም አምፖል በጥሶብን ያውቃል፣ መብራት አትጠቀሙም ብሎ የቤት ኪራይ ስላልከፈላችሁ ብሎ። ከዛ ኢብራሂምና ዩሱፍ በቃ ኢብራሂም በተወለደ ከ1 አመት ነው ከ2 አመት ህፃን እያለ ነው እዚህ መሬት የያዝነው ማለት ነው። 97 ነው 98 አካባቢ። እና ያኔ ራሱ እዚህ ሳይገቡ በፊት እኔ ያው እማይ ማለት ቤተሰቡ ሁኔታውን አይታ ማሳደግ በጣም በጣም ከባድ ሆነ ማለት ነው። ከዛ በኋላ ላይ ገጠር የማይ እናት ለምን አንዷ እኔ ጋር አታድግም ብላ ሂክማ ሰው ቤት ነው በቃ ከኛም ጋር አላደገችም። ሰው ቤት ለሰው ቤት ስትንከራተት ነው። እዛ እኔም ገጠር ነበርኩ እዚህ ሲገቡ እኔም አላስታውስም ያው ታሪካችን። እና ከዛ በኋላ ገጠር ከ2 አመት ምናምን ኖሬ ያው የቤተሰብ ፍቅር ናፈቀኝና አላስቻለኝም። አዲስ አበባ መጥቼ ለአንድ አመት እኔም በልጅነቴ ሰው ቤት ገባሁ ልጅ ለመጠበቅ በትንሹ ተቀጥሬ ማለት ነው። ከዛ በኋላ ላይ እንደዛም እየኖርን ዩሱፍ ሳይወለድ ኢብራሂም ልቡን አሞት ጳውሎስ ሐኪም ቤት ለብዙ ጊዜ ተኝቶ የልብ ህመምም ሳምባ ምችም እና እንደዛ አይነት ታሪክ አሳልፈናል። ለብዙ ጊዜ ሐኪም ቤት ተኝቶ ያው በአላህም እርዳታ ለዚህ ደርሰናል።
አልሐምዱሊላህ።
እና ያው ሂክማም ከዛ በኋላ ነው ኢብራሂም ከጳውሎስ ሐኪም ቤት ከወጣ በኋላ ልክ 17 አመት ምናምን አካባቢ ነው ውጪ የሄደችው። ስደት ነው ማለት የሱዳን በረሃ አቋርጣ ምናምን የሄደችው፣ በህጋዊ መንገድ አልሄደችም። ያው እዛም ብዙ ስቃይ አይቻለሁ ብላለች። ሄዳም አልተሳካላትም። ያው ሳይሆንላት መጣል። አሁንም እኛ ካጎታችን ጋር መሆኑን የፈለግነው ማለት ከሷ እኛ እንሻላለን። ከልጅነቷ ከህፃንነቷ ጀምሮ ያው ፍቅር አግኝታም አላደገችም ይሆናላ ሰው ቤት እንትን ስትል ነው ያሳለፈችው። ለዛ ነው እኛም አጎታችን ጋር መሆኗን እዚህ አሁን እንደ በዛ ከዚህ በፊት ባያችሁት ቤት ማለት በዛ ሁኔታ አኗኗር ስራም በቃ እዚህ ሀገር ላይ እንግዲህ እዚህ ተሰርቶ ከእጅ ወደ አፍ ነው ኑሮ፣ አትችልም። አሁን እሷም ያን ያህል ስራም የላትም። ለዛ ትዕግስትን በቃ ይሆናላ ጭንቅ ጭንቅ ይላታል። ጭንቀት አትችልም። እንደውም እማይ ትሻላለች በጣም ይሆናላ። ውጪ ሄዳ ከመጣች በኋላ ሴትዮዋም የሆነ በጣም ከባድ ሰው ነበረች አለች እና የሆነ ጭንቅላት ላይ የሆነ ነገር ፈጠረችባት። ከዛ በቃ ለዛም ነው አጎታችን ጋር መሆኗን የፈለግነው፣ ትንሽ ይሻላታል። ይሄን ጭንቀት አላህ ካለ ካሳለፍን በኋላ ከኛም ጋር ትኖራለች ብለን እዛ መሆኗን ያው እና እኛ አሁን ያለንበት ሁኔታ እንደውም በጣም በጣም ትልቅ ትልቅ ነገር ነው። ብቻ ለማውራት ይከብዳል ወላሂ። ያ ሁሉ ታሪክ አሳልፈን አሁን ያለንበትን ነገር በዚህ ያው ብቻ አልሐምዱሊላህ ነው። ሌላ ምን ይባላል? ይሆናል ብለን ያልጠበቅነው ነገር ነው።
አልሐምዱሊላህ።
ድንገት በቃ ብቻ ያው ለአላህ ምስጋና ይድረስ። ሌላ ምን ይባላል? ያው ለአላህ ብላችሁ የረዳችሁንን በሙሉ ከልቤ አመሰግናለሁ። ሌላ ምን ይላል? ለአላህ ብዬ አመሰግናለሁ ነው የምለው።
አልሐምዱሊላህ።
አልሐምዱሊላህ የዚያ በቃ አላህ አልሐምዱሊላህ ማለት ብቻ አልሐምዱሊላህ። እንዴ እስካሁን ድረስ ሞት አልሐምዱሊላህ። የሰው ልጅ
ያው አላህ ሲሰጥ እንግዲህ ሲሰጥም እንደዛው ነው።
አዎ አልሐምዱሊላህ። አዎ።
ያልታሰበ ርስቅ ነው፣ በቃ ያልጠበቅነው ነገር ነው። ብቻ ያው ለአላህ ከምስጋና ውጪ ምንም አልልም። ቃል ያጥረኛል፣ ወላሂ ከልቤ ነው። በጣም ቃል ያጥረኛል፣ አንደበት ያጥረኛል። ከአላህ አግኙት፣ ሌላ ምን እላለሁ?
አሜን። ለማሚ ስጫቸው እስኪ።
አሁን እዚህ ጫካ ስንገባ በቃ እዚህ 45 ብር አለችሽ። 45 ብር ነበረ የቤት ኪራይ መክፈል እዚህ ነበር። እሷም ትንሽ ነበረች፣ እንደዚሁ ሕፃን ነበር። ከዛ በኋላ ደግሞ በቃ እዛ የተከራየንበት ቤት ደግሞ ቤቱ እንትን ሊታሸግ ነው፣ ሌላ ሰው ሊሸጥ ነው ተባለ። ወይኔ ጌታ ያረቢ ልጆችን ምን ላርጋቸው? ጌታ ያረቢ ምን ላርጋቸው አልኩኝ። አላህዬ ምን ላርጋቸው? በቃ መንገድ እንዲቹ ሜዳ ልቀር ነው አልኩኝ። ጌታ ያረቢ አልኩት። አላሁ አንተ ታረቀኝ እያለቀስኩኝ በቃ እያለቀስኩኝ። ከዛ በኋላ እንዴ ካረ ብሞትም ይሻለኛል እንደዚህ እንትን ብዬ ብዬ ማጭድ አለች እዚህ ጋር ማጭድ ይኸውልሽ ማጭድ እንደዚህ እንትን እያልኩኝ ለልጆቼ እንትን ብዬ እንትን እያልኩኝ እያልኩኝ ከዛ በኋላ እሱ እንትን ነው ሌላ ቦታ ስራ ምንድን ነው የት ነው ስራ የሚሰራ የነበረው? ቀጨኔ ቀጨኔ ይሰራ ነበር። ያው የእሱም ስራ ምንም ነገር እንትን ማይለው ያው ሸማኔ የሶስት ስራ ነው በቃ። እኔም ያው ያመኛል፣ ጤና የለኝም። አንዴ ደግሞ ደህና እሆናለሁ፣ አንዴ ሙሪዳ ደህና ናት ይባላል፣ አንዴ ደግሞ መጥቶ ይጭንብኛል። በቃ በሽታው ማለት ነው። አልሐምዱሊላህ ያው እንደዚህም እያልኩኝ ያው አላህ የአላህ ምስጋና ይድረሰው። ለዚሁ እንደዚህ እያልኩኝ ሰውም እየተባበረኝ እንትን እያልኩኝ ሰውም እየረዳኝም ምንም አትሆኝም፣ ምንም አትሆኝም፣ እንደዚሁ ሙሪዳ ምንም አትሆኝም እያለኝም እንደዚሁ ቁጭ አልኩኝ። በአላህና በሱ ኃይል አላህ ምስጋና ይድረሰው። እንደና እና እዚህ ያየሹ ቤት በሱ ነው ኃይል እንትን ያልኩት ማለቴ ነው። እና የዚያ በቃ ጌታ አሁንም አልሐምዱሊላህ በአላህና በእናንተ ዱአና በዛው ያሉት ሁሉ ነገራቸው ሙሉ ይሁን፣ እናንተ ሙሉ ሁኑ፣ የአሄራም የአዱንያ ሙሉ ሁኑ። ብስሚላህ አሰላቱ ሰላም አላ ሰይዲ ረሱሉላህ ሁሉ ነገር ሙሉ ይሁንላችሁ፣ ሁሉ ይሁንላችሁ።
ሰለላሁ ዐለይሂ ወሰለም።
ያ ረቢ ያ ረቢ ያ ረቢ ያ ረቢ ሁሉ ነገር እኔ ልዘይሩ መጣችሁ፣ ረህመቱን ተሸክማችሁ ግቡ፣ ተሸክማችሁ ግቡ። ያ ረቢ ያ ረቢ ያ ረቢ ያ ረቢ ያ ረቢ አላሁ አንተ መጀን አንተ መጀን። እኔ አላህ በስተቀር ምንም አላቅም፣ ምንም ነገር ግራዬን ቀኝም አላቅም። ያ ረቢ ሁሉ ነገር ሙሉ ይሁንላችሁ። ኢማናችን ሁሉ ነገራችን ያማረ ይሁን። ያ ረበና ያ ራህማን ያ ራዚቅ ያ ጀባር አላሁ ያ ረቢ አንተ መጀን ያለውን ሁሉ ነገራችን እናንተ ልዘይሩን መጣችሁ፣ ረህመቱን ተሸክማችሁ ግቡ። ረህመቱን ተሸክማችሁ ግቡ። ኢማናችሁን ተሸክማችሁ ግቡ። ያ ረቢ ያ ረቢ ያ ረቢ ያ ረቢ ያ ረቢ። እኛም ደግሞ በአላህና በእናንተ ሰበብ አስባቢያ እናንተ ላከልኝ የላከልኝ ረህመቱን ሁሉ ነገር ይመርልኝ። ያ ረቢ ያ ረቢ ያ ረቢ። የተቸገረ ሁሉም አላህ ይፈርጀው። የተጨነቀ ሁሉም አላህ ይፈርጀው። ኢትዮጵያ ሰላም ይሁን። ኢትዮጵያ ሰላም ይሁን። ኢትዮጵያ ሰላም ይሁን። ዋና ሰላም ነው። ዋና ሰላም ይሁንልን። ያ ረበና ያ ራህማን ያ ራዚቅ ያ ጀባር። የሞቱት የጀነት እናንተም ሀያት እኛም ሀያት። ያ ረቢ ሀጅ ምንሄድ ጀግና አላህ ያርገን። ያ ረቢ ያ ራህማን ያ ራዚቅ ያ ጀባር አርሐም ራሂሚን ሙስሊም አርሐም ራሂሚን ሙስሊም ያ ረበና ያ ረቢ ሀጃና በኸለቅ ማታ ኸለቀ ቤት አላህ ሰለላሁ ዐለይሂ ተስሊማ።
ቤተሰቦች ያው እንግዲህ እንደምታዩት ነው። እናንተ ያደረጋችሁት ትንሽ ነው ብላችሁ ለሆነች ነገር ትሆናለች ብላችሁ ያደረጋችሁት ነገር ልብ ባላቸው ወጣቶች፣ ራዕይ ባላቸው ልጆች፣ ነገም አሻግረው በሚያዩ ልጆች እጅ ላይ ስለነበረ ያው እጅግ በጣም በሚያስደስታችሁ ነገር ላይ ውሏል። ቤቱን እንደምታዩት ነው ተጀምሯል። አሁን እዚህ የምታዩት ያሉት ማድቤት እንደ ማድቤት ተከልሎ እንደ ማድቤት የሚጠቀሙበት የነበረው ቤት ውስጥ ያኛው ቤት እስኪሰራ እዚህ ነው ያረፉት። እንዳለ አሁን ታዩታላችሁ። ያው እንደምታዩት ነው፣ ላስቲክ ነው፣ በማዳበሪያ ተሸፍኖ ነው ያለውና ያ ቤት ተጀምሯል። እንደምታዩት ተጀምሯል። ጭቃ ተቦክቶ ጭቃ እንትን ተብሏል፣ ግን ማለቅ አለበት። ቤተሰቦች አሁንም እጠይቃለሁ፣ በእውነት ይህንን አይቶ ይህንን ሰምቶ የሚጨክን ሰው አለ ብዬ አላስብም። ለምን አሁን ለሚቀጥለው ነገር አሁን ለሚደረገው ነገር በጣም ትንሽ ነገር ነው የሚያስፈልገው። ትንሽ ነገር ከዚህ በኋላ ትንሽ ነገር ከጨመራችሁላቸው በእርግጠኝነት ቀጣይ ስንመጣ የሚገርም ተአምር ነው የሚያሳያችሁ እነዚህ ወጣቶች፣ የሚገርም ተአምር ማለት ነው። አልሐምዱሊላህ ረቢል ዓለሚን። አላህ በያላችሁበት ጀዛችሁን ይክፈላችሁ። ይህን ቤተሰብ ከብርድ ተከላክላችሁልናል። ይህን ቤተሰብ በጎርፍ ከመወሰድ ተከላክላችሁልናል። ይህን ቤተሰብ ባይበሉም ባይጠጡም ቢያንስ ዝናብና ፀሐይ በማይፈራረቅበት ቤት ውስጥ ጥሩ እንቅልፍ ይተኛሉ። አንድ ላይ ተሰብስበው መተኛት መኖር ይችላሉ። እና ቤተሰቦች አሁን የምናስቸግራችሁ ቤቱን የምናጠናቅቅበት ትንሽ ነገር እንጠይቃለን በአላህ ስም። አሁንም የምታዩት ነገር በጣም ደስተኛ እንደሚያረጋችሁ እርግጠኛ ነኝ። ይህን ጥሪ ሰምታችሁ ደግሞ ለዚህ ቤተሰብ የምትችሉትን ያደረጋችሁትን ሁሉ አላህ በያላችሁበት ባሄራ ይሄ ያኔ ለነ ኢብራሂም አይታችሁ ያደረጋችሁት ነው ብላችሁ አላህ ይሸልማችሁ። ምክንያቱም ማንም አላያችሁም፣ ማንም አያውቃችሁም፣ ማንምም ደግሞ አላስገደዳችሁም። ካላችሁ ነገር ቀንሳችሁ ነው ለዚህ ቤተሰብ ያደረጋችሁት። እነሱ በተጠለሉ ቁጥር፣ እነሱ አልሐምዱሊላህ ባሉት ቁጥር፣ እነሱ ደስ ባላቸው ቁጥር የአጅር ለእናንተ ነውና የሚመዘገበው። አልሐምዱሊላህ ረቢል ዓለሚን በላካችሁት ነገር ይኸው ቤቱ ተጀምሯል እንደምታዩት። ይህን ቤት ደግሞ እናጠናቅቀዋለን። ትንሽ የሚቀሩት ነገር አለ። ከላይ ጭቃ እንትን ማለት አለበት። ኮርኒስ የለውም፣ ኮርኒስ እናደርግለታለን። ምንጣፍ የለውም፣ ምንጣፍ እናደርግለታለን። ቤቷን ትንሽ ጸዳ ጸዳ ለማድረግ ነው። ሁላችሁም ዛሬ ማኪያቶ የምትጠጡ ይህን ቪዲዮ ያያችሁ ያላችሁ Europe ያላችሁ ዛሬና የነገር ማኪያቶአችሁን ቆጥባችሁ የዛሬና የነገ ማኪያቶ ይቅርባችሁ። ለቤት አስቤዛ የሆነ የምታረጉትን አንድ ነገር ቀንሳችሁ ይሄን ቤት እንድንጨርሰው ይሄ ቤት ፏ ብሎ ጽዱ ሆኖ ደግሞ ነገ እንድናይ የምትችሉትን እንድታረጉ በአላህ ስም እጠይቃለሁኝ። የምታዩትን ይመስላል። አሁን ያሉት እዚህ ነው ቤተሰቦቼ። ነገር ግን ላደረጋችሁት ሁሉ ከዚህም በኋላ ምንም ባይመጣ ባለው ነገር እንኳን ከዝናብ ከጎርፍ ከመወሰድ ተከላክለው ነገ ልጆቹ ደርሰው ትልቅ ቦታ የሚደርሱ ልጆች ናቸው። ወጣቶች ናቸው። ልብ ያላቸው አላህ የሚፈሩ ወጣት ታዳጊዎች ናቸውና ነገ ደግሞ እነሱ ደርሰው በተሻለ ሁኔታ የሚሰሩት ይሆናል።
ለኔ ጸጋ ብርሃኔ በደኔ ያይኔ ውድ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ
ሰለዋቱላህ አለይከ ወሰላሙሁ ሰለዋቱላህ አለይከ ወሰላሙሁ ያ ሀቢበላህ ሙሐመድ ሽልማት ነው ያ ሸፊአና ሙሐመድ ስጦታ ነው።
ከነፍሴ በላይ ወድጄው ሀቢቢ አንቱን መውሳቴ ክብር ከፍታው ለኔ እንጂ መች ላንቱ ሆነ ትጋቴ።
በብርሃን እንድመላለስ የጽልመት ኑሮ ያብቅቶ የለም ያቀናኝ ሳይሰስት ያለውን ሰጥቶ ሰለዋቱላህ አለይከ ወሰላሙሁ ሰለዋቱላህ አለይከ ወሰላሙሁ ያ ሀቢበላህ ሙሐመድ ሽልማት ነው ያ ሸፊአና ሙሐመድ ስጦታ ነው።
ውዴዋ
ሰኬ ሰርቀት ሕይወቴ
ደስታ
ሰላም እንዲበዛ
ያሰመረልኝ ዕጣዬን ሕይወቴን በኑር ያወዛ ያሰመረልኝ ዕጣዬን ሕይወቴን በኑር ያወዛ የሁለት አገር ጎጆዬ የቀየሰ ምን ሆኖ ፍቅር ያነገሰ በልቤ ምሬት ጥላቻን
እና ቤተሰቦቼ እንደምታዩት ነው። እዚችኛዋ በላስቲክ በምናምን ተወጥራለች። አላህ ካለ ደግሞ ያው ቀበሌዎችም ከቀኑ ደግሞ ይችን ትንሽ ጸዳ ጸዳ አርጋ ተሰርታ ደግሞ 300 400 ብር 500 ብር ብትከራይ ጸዳ ከተደረገች ለአንድ ወጪ ትሸፍናለች። ኢንሻአላህ ካላችሁ ነገር እንትን ብላችሁ የሆነ ነገር እንደምናደርግ እርግጠኛ ነኝ። በፍጥነት ምላሻችሁን እንደምትሰጡን እርግጠኛ ነኝ። ቤተሰቦቼ እጅግ በጣም አመሰግናለሁ። ይህን ይመስላል እንግዲህ እየኖሩ ያሉት እዚህ ነው። እቺ ናት እየኖሩባት ያለችው ቤት። ቤትም አትባልም ያው ለጊዜው ነው፣ ግን ይሄ ቶሎ አልቆ ቶሎ ወደ ቤት መግባት ስላለባቸው የእናንተን እገዛ በፍጥነት ስለምንፈልግ ሁሉም እንደሚረባረብ እርግጠኛ ነኝ። ፕሮግራሙ ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማረጌ ነሁ
ሚስጥሬ መድመቄ
የጭንቁ ቀን ዋሴ የትንሣኤ ዋሴ ያንሰኛል ብወዶ ያንሰኛል ብወዶ አብልጬ ከነፍሴ
አብልጬ ከነፍሴ
ሰለዋቱላህ አለይከ ወሰላሙሁ ሰለዋቱላህ አለይከ ወሰላሙሁ ያ ሸፊዓና ሙሐመድ ሽልማት ነው። ያ ሀቢበላህ ሙሐመድ ስጦታ ነው።
ምን ብታይ ድካም ያይሉ እንደ ሰው ችዬ ባልጸና አያስችለኝ ሲነኩ ያመኛል ገና ለገና ልሳን ባይኖረኝ እኔ
ቢደመጥ ከሁሉ ደርሶ ፊዳ መሆኑ ክብሬ ነው። በፍቅር መሞት ስለርሶ
ፊዳ መሆኑ ክብሬ ነው። በፍቅር መሞት ስለርሶ የሸዋ በሩ አርበኛ
አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ
ጊዜ በሰጠው ባለሟ ስቅላት ቢሆን የእርሱታ
አርማ ነው ከሩቅ የሚታይ አራጋው ባንቱ ለመጣ ሰንደቅ ነው ከሩቅ የሚታይ
አራጋው ባንቱ ለመጥለኒ ጸጋ ብርሃኔ
ለኔ ብርሃኔ
ብሩሄ አይኔ
ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ።